ቱሪዝም የጭስ አልባው ኢንዱስትሪ ቁልፍ የኢኮኖሚ አውታር ነው። በአጠቃላይ ሀገራዊ እድገት ላይም በአማካኝ እስከ 11% አበርክቶ አለው። ቱሪዝም በዲጂታል ቴክኖሎጂ ከታገዙ የኢኮኖሚ ምንጮችም አንዱ ነው። ዘርፉን በመቀየር አሁን ላይ የአንበሳውን ድርሻ የያዘው ደግሞ artificial intelligence ወይም የሰው ሰራሽ አስተውሎት ነው። ጎብኚዎች የፈለጉትን በቀላሉ እንዲያገኙ፣ የአስጎብኝና የአገልግሎት ተቋማት ደግሞ ንግዳቸው አትራፊና ኢላማውን የመታ እንዲሆን አግዟቸዋል። ዘርፉ እጅግ ግዙፍ data ወይም መረጃ የሚሰበሰብበትና የሚተነተንበት እንደመሆኑ፣ ከሰው ልጅ አእምሮ የመስራት አቅም በላይ በመሆኑ፣ ይህንን ግዙፍ data በ machine learning ወይም የኮምፒውተር ግንዛቤ ማስጨበጫ ትምህርት ኮምፒውተሮች ስለ ዘርፉ ግንዛቤ እንዲኖራቸው እየተደረገ የ24 ሰዓት አገልግሎት እየተሰጠ ይገኛል። እናም በዚህ መንገድ በሚፈጠሩ መተግበሪያዎች ጎብኚዎች በያዙት አንድ ተንቀሳቃሽ ስልክ የሚፈልጉትን ትዕዛዝ በቀላሉ እንዲፈጽሙ ማድረግ ይቻላል ማለት ነው። ለአብነት አየር መንገዶች ትኬት ከመቁረጥ እስከ መዳረሻ ይህን የ artificial intelligence ውጤት በመተግበራቸው ባለፉት 10 ዓመታት ዓመታዊ ገቢያቸው ከ2 ወደ 72 ቢሊዮን የአሜሪካ ዶላር አድጓል። እጅግም ትርፋማ ሆነዋል። ይህ አንድ የቱሪዝም ዘርፍ ነጠላ ጥቅም ሲሆን፣ artificial intelligence ለቱሪዝም ዘርፉ የፈጠረው መስተጋብር 2017 ላይ የነበረውን የዘርፉን 28 ቢሊዮን ዶላር ገቢ በ2020 መጨረሻ ወደ 50 ቢሊዮን እንዳደረሰው IBM የ artificial intelligence ውጤቶች ኩባንያ አስታውቋል። Artificial intelligence ን ለጭስ አልባው ኢንዱስትሪ በተግባር በመዋል ጥቅሙን ካጣጣሙት ስፔን አንዷ ናት። እንደ ዓለም ኢኮኖሚ ፎረም መረጃ ስፔን የውጭ ጎብኚዎችን በመሳብ የቱሪዝም ቀዳሚ ተጠቃሚ ከሆኑ ሀገራት ከፈረንሳይ በመቀጠል ከዓለም ሁለተኛ ደረጃ ላይ ትገኛለች። ይህንን መሪነት ለማስቀጠል አሊያም ከፍ ለማድረግ በዘርፉ ተወዳዳሪ መሆን የሚጠይቅ ሀቅ ነው። የሀገሪቱ የ artificial intelligence ዘርፍ ሊቆችም ለዚህ መፍትሄ ያለን ሲሉ ለሀገራቸው የቱሪዝም ተወዳዳሪነት የድርሻቸውን ተወጥተዋል። ሴጋቱር የተባለ የሰው ሰራሽ አስተውሎት ተቋም በጉብኝት መዳረሻዎች የሚመነጩ ዳታዎችን ወይም መረጃዎችን ወደ እውቀት በማሳደግ ነው ለዘርፉ ተወዳዳሪነት የመፍትሄ ሀሳብ ያፈለቀው። ይህም ጎብኚዎች ከሚጠቀሙት ማህበራዊ ሚዲያ ትስስር እንዲሁም ተንቀሳቃሽ ስልክ በተጨማሪም ከሆቴሎች ከተገኙ ዳታዎች የበለጸገ የደንበኞች አገልግሎት መተግበሪያ የጎብኚዎችን ፍላጎት ለማወቅና ቀድሞ ለመዘጋጀት አይነተኛ ሚና እየተጫወተ ነው። መተግበሪያው የአገልግሎት ሰጪ ተቋማት ጎብኚዎች የሚፈልጉትን ቀድመው አውቀው እንዲዘጋጁ፣ ደንበኞችም አዳዲስ ትዕዛዞችን እንዲያቀርቡ የረዳ ነው። ስፔንም በዘርፉ ያላትን ዓለም አቀፍ ተወዳዳሪነት በሚገባ አስጠብቃለች። በኢትዮጵያ የተቀረጸው የ10 ዓመቱ የዲጂታል ኢኮኖሚ ስትራቴጂ አንዱ ቁልፍ አካል የተደረገው የኢትዮጵያ ቱሪዝም ኢንዱስትሪን በ artificial intelligence የታገዘ እንዲሆን ማድረግ ነው። አሁን ላይ ከሰሃራ በታች ካሉ ሀገራት ኢትዮጵያ በነ ሩዋንዳ፣ ኬንያ እና ታንዛኒያ የመሳሰሉ ሀገራት ተቀድማ 18ኛ ደረጃ ላይ ብትገኝም፣ በዚህ የ10 ዓመት ስትራቴጂ ግን ተወዳዳሪነቷን ከአፍሪካ ቀዳሚ አምስት ሀገራት ለማድረግ ነው የታለመው። የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ።